40 ዑለማ ፈቅዷታል። 40 ዑለማ ነው የተናገረው። ደግሞ የአንድ እጅ ጣት አይሞሉም ይሉናል። የዑለማ መብዛትና ማነስ በሐቅ ላይ ተጽዕኖ አለውን? ወለይሰት المسألة مسألة تصويت ፓርላማን፣ ይሄ የፓርላማን ድምፅ አሰጣጥ አይነት አይደለም። እነዚህ ሰዎች እየተከራከሩበት ያለው 40ና ከዛ በላይ ዑለማ ፈቅዷታል የሚሉት አስተሳሰብ የማንም በሁለት እግሯ ለማቆም ነው፣ የራሳቸውን ጀምዕያ ለማቋቋም ነው እንጂ ሐታ ይሄ እነሱ ያሉት ከዑለማዎቹ ንግግር ጋር አይገናኝም። ያንን 40 ዑለማ የሚለውን ቀውል አምጥተው እኛ ጋር ወጥረው እንትን የሚከራከሩን ለምንድን ነው? የእነሱን በሁለት እግሯ ለማቋቋም ነው። ከኋላ ያለው ህብረተሰብ 40 ዑለማ ፈቅዶታል እንዴ ነው እንጂ የሚለው እንትና ምን አለ፣ ምን ሸርጥ አስቀምጧል፣ ምን ضابط አስቀምጧል የሚለውን ነገር አያቅ፣ ጃሂል አያቅ፣ ተማሪ አያቅ። እነሱ ሊከራከሩን የፈለጉት ምንድነው? የራሳቸውን ጀምዕያ በ40 ዑለማ ስም ሊያሰምሩና ህያው ሊያደርጓት በህይወት ሊያቆዩት ነው የፈለጉት። ፈታዋዎችን ዋጋ ለማሳጣት ይላሉ። ዋጋ ማሳጣት አለማሳጣት የሚባል ነገር የለም። ከሐዲስ ከቁርአን ጋር ከተጋጨ መጀመሪያም ዋጋ የለውም እኮ። ወደ ቁርአን ስንጠራ ጥሪ ያደረጋቸው ለራእይ ወደ አመለካከት አይነ الرأي من قرآن፣ ራእይና ቁርአን ምን አገናኛቸው? ይህንን ቃይዳ የማይሞላ የፕላስቲክ ቅርጫት ነው፣ ተለጣጭ ቅርጫት በለው እያመጡ ያመጣህለትን ሁሉ ይቀበላል፣ ያመጣውን ሁሉ ይቀበላል። እስኪ እዛ ወረቀቱ ላይ ያለውን አምጡና እናንተ ጋር አንድ ላይ አዛምዱና እስኪ ተመልከቱት። 40ዎቹ ፈቅደውታል ይህንን ነገር እስኪ ያገናኙት ነው የምንለው። አበደን። እንደውም ዑበይድ አልጃቢሪን እኮ ምንድነው የሚሉት? የሰዑዱ ቀረዳዊ ነው የሚሉት። ዑበይድ አልጃቢሪን ከነደረሶቹ ከቆጠርከው ማንንም ቁጥር ዩሱፍ አልቀረዳዊን ጨምርና 41 አድርጋቸው ነው የሚሉት። አልጀምዕያቱ አስታሩል ሒዝብያ ብለዋል። ጀምዕያ የሒዝብያዎች መጋረጃ መደበቂያ ድንኳኗ ናት ነው። በተለያዩ ሙስሊም ሀገራት ውስጥ ጀምዕያዎችና ጀማዓዎች እየበዙና እየተበራከቱ ነው። መካከላቸው ደግሞ ኺላፍ እየተፈጠረ ነው። ከፊል ከፊሉን ተድሊል ማጥመም ደረጃ እያደረሰ ነው። እያንዳንዷ ትضልሉ الأخرى ሌላዋን የምታጠማት ከሆነና ወተንቁዱ አዕማለሃ ስራዋን የምታወግዝ የምትተች ከሆነ فإن الضرر بها حينئذ የዚህን ጊዜ የሚመጣው ጉዳት عظيم ከባድ ይሆናል። ወላ عواقب وخيمة መጨረሻውን ፍጻሜውን ደግሞ ኪሳራ ነው።
قل أندعو من دون الله ما لا ينفعنا ولا يضرنا ونرد على أعقابنا بعد إذ هدانا الله كالذي استهوته الشياطين في الأرض حيران له أصحاب يدعونه إلى الهدى ائتنا قل إن هدى الله هو الهدى وأمرنا لنسلم لرب العالمين.
الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وصلى الله عليه وعلى آله وصحبه أجمعين. إن شاء الله ያው ባለፈው የተመለከትነው ስለ ጀምዕያ ጣጣዎች ተመልክተን ነበር። አንዳንድ እሷን ከጀምዕያ ጋር ተያይዞ የሚመጡ መጥፎ የሆኑና ከሸሪዓ ጋር የሚጋጩ የሆኑ ነገራቶችን ውስጧ እንደሚንጸባረቅባት እንዳለባት አስሏም ከሰለፎች ጋር በምንም አይነት መልክ እንደማትተዋወቅ የተለያየ ነገር ተመልክተን ነበር። እናም እነሱ ጀምዕዮች የሚያመጧቸው የተለያዩ ሹብሃዎች አሉ። ከሹብሃዎች ውስጥ አንዱን መርጠን እንመለከታለን ለዛሬ ማለት ነው። በቀጣይ ደግሞ ቀሪዎች እንመለከታለን ኢንሻአላህ። ምንድነው ሹብሃቸው? ቢፈተዋ አልዑለማ በዑለማዎች ፈትዋ የሚያመጧቸውና የሚለቋቸው ሹብሃዎች ናቸው። ይህን በሚያመጡበት ሰዓት ዑለማዎች ብዙ ዑለማዎች ፈቅደዋል፣ ጥቂቶች ናቸው የከለከሉት እንጂ በማለት የዑለማዎችን ቁጥር በማወዳደር ሙሉ በሙሉ ነስን ሳይሆን ወይንም ደግሞ ሐዲስና ቁርአን ተኮር ሳይሆን የዑለማ ፈትዋ ተኮር ነው የሚያደርጉት። አስተምህሮታቸው በዚህ ነው። ሰው ላይ የሚለቁትም ሹብሃ ይሄ ነው። ዑለማዎችን ዑለማዎችን አንቀበላቸው አንስማቸው ማለት አይደለም። ነገር ግን አላህ Subhanahu Wa Ta'ala ያስቀመጠልን ነገር አለ። ኺላፍና አለመስማማት መካከል ላይ ጭቅጭቅ በሚፈጠርበት ሰዓት ወዴት መመለስ እንዳለብን አላህ Subhanahu Wa Ta'ala በቁርአን አዞናል። ምን ይላል አላህ? فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። አላህ Subhanahu Wa Ta'ala ምን ይላል? فإن تنازعتم في شيء በሆነ ነገር ከተጨቃጨቃችሁና ንትርክ ከተፈጠረ አለመግባባት ከመጣ فردوه إلى الله والرسول ወደ አላህና ወደ መላእክተኛው መልሱት ይላል። መፍትሄያችሁን እዛ ታገኛላችሁ። መፍትሄያችሁን እዛ ታገኛላችሁ። إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻው ቀን የምታምኑ ከሆነ ወደዛ መልሱት እያለን ነው አላህ። ወደ ቁርአንና ወደ ሐዲስ መፍትሄ የምናገኘው ወደ ሁለቱ ነው። ሁለቱ ናቸው የኛ መርጂዖች። ይሄ ነው ወደ ቁርአን ወደ ሐዲስ ነው ሰው መሮጥ ያለበት እንጂ ወደ ፈተዋ አይደለም። ኢንሻአላህ እናገናኘዋለን። يقول ابن القيم رحمه الله አላህ ይዘንላቸውና ኢብኑል ቀይም እንዲህ ይላሉ። ይህን የቁርአን አያ በተመለከተ እንዲህ ይላሉ። ولو لم يكن في كتاب الله وسنة رسوله በቁርአን ውስጥ ባይኖር በመላእክተኛው ሱና ውስጥ ባይኖርማ ኖሮ بيان حكم ما تنازعوا فيه የሰው ልጆች በተጨቃጨቁበት ጉዳይ ላይ መፍትሄ ባይኖር ኖሮማ ولم يكن كافيا በቂ ባይሆንና አርኪ መልስ ባይገኝማ ኖሮ لم يأمر بالرد إليه ወደ ቁርአንና ወደ ሐዲስ ተመለሱ ብሎ አላህ Subhanahu Wa Ta'ala ባላዘዘ ነበር። ስለዚህ መልስ ስለምናገኝ እንዲሁም የሚያረካ የሆነ መልስ ስለምናገኝበት ነው አላህ Subhanahu Wa Ta'ala ወደ ቁርአንና ወደ ሐዲስ ተመለሱ ያለን። إذ من الممتع أن يأمر الله تعالى بالرد عند النزاع إلى من لا يوجد عنده فصل النزاع። ምክንያቱም የማይሆን ጉዳይ ነው፣ የማይታሰብና የማይገመት ነው። አላህ Subhanahu Wa Ta'ala በጭቅጭቅ ጊዜ ሊመልሰን ምንም አይገኝበት ለጭቅጭቁ መፍትሄ ወደማይገኝበት አካል ሂዱና መፍትሄ ፈልጉ ብሎ አላህ Subhanahu Wa Ta'ala ማዘዙ ይሄ ጭራሽ የማይታሰብ የማይገመት ጉዳይ ነው። መፍትሄ ስለምናገኝ ነው ማለት ነው። አላህ Subhanahu Wa Ta'ala ወደ ቁርአንና ወደ ሐዲስ ተመለሱ ያለን ይሄ ሐቅና ሐቅ ነው። አላህ Subhanahu Wa Ta'ala በሌላም አንቀጽ እንዲህ ይላል። አላህ Subhanahu Wa Ta'ala በሌላም አንቀጽ ብሎናል። እንደውም ይህችን የቁርአን አያ በተመለከተ ኢማሙ ሽንቂጢ ረሂመሁላህ የተናገሩት አለ። እሳቸውን ልንገራችሁና ይሄዳሉ ኢንሻአላህ። ወቀድ አመረና አላሁ عند التنازع بالرد إليه ይላሉ ኢማም ሽንቂጢ ረሂመሁላህ في أضواء البيان ማለት ነው። أضواء البيان ውስጥ ባስተላለፉት እንዲህ ይላሉ። وقد أمرنا الله عند التنازع بالرد إليه የጭቅጭቅ ጊዜ ወደ እሱ እንድንመለስ አዞናል። وإلى رسوله صلى الله عليه وسلم ወደ መልእክተኛውም እንድንመለስ አዞናል አሉ። والرد إلى الله والرد إلى كتابه ወደ አላህ መልሱት ማለት ወደ ቁርአን መልሱት ሲሆን والرد إلى رسوله ወደ መልእክተኛው መመለስ ማለት ደግሞ والرد إليه في حال حياته በህይወት በነበሩበት ጊዜ ወደ እሳቸው ነገሩን መመለስ። ሶሐቢዮች እየሄዱ ጥያቄውን ያቀርባሉ፣ ለጥያቄያቸው መልስ ያገኙ ነበር። ይሄ ማለት ነው። ወኢላ ሱነቲሂ ባዕደ ወፋቲህ መልእክተኛው ነብይ አለይሂ ሰላቱ ወሰላም ካለፉ በኋላ ደግሞ ወደ ሐዲሳቸው መመለስ ማለት ነው። ለዚህም ነው ቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ አለ፣ فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا ብሎ ተናግሯል አሉ ሸህ። እና ይሄንን አመጡ። ከዛ ቀጠሉና فكلمة شيء شيء የምትለዋ ቃል አሉ هنا نكرة في سياق الشرط በሸርጥ አስተካክላይ ምን የመጣች ናት? ነኪራ ሁና የመጣች ናት። ይሄ ደግሞ የሚጠቅመውና የሚያስጠቅመው ነገር አለው። እሱ ዘንድ تعم ሁሉን ነገር ጠቅላ ነው የምታስገባው። كل اختلاف التضاد في الأصول والفروع በአሱልም ሆነ በፍሩዕ ላይ የተፈጠሩትን ማንኛውንም ችግሮች፣ ጭቅጭቆች መፍትሄያቸውን ወደ ቁርአን ወደ ሐዲስ መልሱ ማለቱ ነው ይሉናል ረሂመሁላህ። አላህ ይዘንላቸውና አላህ ይዘንላቸውና። ስለዚህ ለጭቅጭቃችን መፍትሄ ልናገኝ የምንችለው በቁርአንና በሐዲስ ውስጥ ነው፣ እስላም ውስጥ ነው የምናገኘው፣ ከሌላ አካል ወይንም ደግሞ እኛ በአእምሯችን ከምናመጣው ፍልስፍና አይደለም። አላህ Subhanahu Wa Ta'ala وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። አላህ Subhanahu Wa Ta'ala وأن هذا صراطي ይህ የኔ ጎዳና ነው مستقيما ቀጥ ያለ ሲሆን فاتبعوه ተከተሉ፣ ቀጥ ያለ የሆነ ቀጥ ያለ ሲሆን የኔ ጎዳና ነው ተከተሉት። ولا تتبعوا السبل ጎዳናዎችን አትከተሉ فتفرق بكم عن سبيله ከዋናው ጎዳና ትነጥላችኋለችና ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ይህንን እስልምናን ደግሞ በትክክል ልንከተለው ዘንዳ አካሄዳችንን ከምን መያዝ አለብን? ከቁርአንና ከሐዲስ። ለዚህ ነው የቁል ኢብኑል ቀይም ረሂመሁላህ፣ ኢብኑል ቀይም እንዲህ ብለው ይናገራሉ። እኒህ ታላቅ ኢማም ወሃዛ ይህ አሉ وأن هذا صراطي مستقيما ብሎ የተናገረው አላህ وهذا لأن الطريق الموصل إلى الله واحد ወደ አላህ Subhanahu Wa Ta'ala የሚያደርሰው ጎዳና አንድ ብቻ ነው። وهو ما بعث الله به رسله መላእክተኛዎቹን አላህ የላከበት መንገድ ብቻ ነው። በቃ እሱ ብቻ ነው። እሱም ደግሞ ምንና ምን ነው? ቁርአንና ሐዲስ ነው የሚገልጸው ያንን እስላም ደግሞ። ወአንዘለ ቢሂ ኩቱበሁ ቁርአኑን ያወረደበት ኩቱቦቹን ያወረደበት መላእክተኞቹን የላከበት ያ መንገድ ነው። ያ ብቻ ነው መንገድ፣ ያ ብቻ ነው መንገድ። ወላ የሲሉ ኢለይሂ አሐዱን ኢላ ሚን ሀዛ الطريق በዚህ መስመር እንጂ ወደ አላህ ማንም ሊገናኝ አይችልም። ወለው አተ الناس من كل طريق የሰው ልጆች በየጎዳናው ቢሄዱ ወስተፍተሑ ሚን ኩል ባብ በርን ሁሉ ቢያንኳኩ فالطرق عليهم مسدودة ጎዳናዎች ሁሉ ሙሉ በሙሉ ዝግ ናቸው። ወላ አብዋቡ عليهم مغلقة እንዲሁም በሮች ሙሉ በሙሉ ተከርችመዋል፣ ዝጎች ናቸው። ኢላ ሚን هذا الطريق الواحد በዚህ በአንድ መንገድ እንጂ فإنه متصل بالله موصل إليه ከአላህ ጋር የተያያዘ ነው፣ ወደ አላህም Subhanahu Wa Ta'ala የሚያገናኝ መስመር ድልድይ ነው። ስለዚህ እስልምናን ይዘን ሐዲስና ቁርአንን ይዘን ከቀጠልን መፍትሄያችን ወይንም ደግሞ መካከላችን ጭቅጭቅ ላይመጣም ይችላል፣ ቢመጣም መፍትሄያችን እዛው እናገኛለን ማለት ነው። ይሄ ግልጽ የሆነ ያለቀለት ጉዳይ ነው። ኢዕላሙል ሙወቂዒን ላይ ተናግረውታል ታላቁ ዓሊም ማለት ነው። ስለዚህ እኛ ጀምዕያ እያሉ የሚያመጡትን ነገር ዑለማዎች ፈቅደዋል፣ ዑለማዎች እንደዚህ ብለዋል ምናምን ምናምን እያሉ ያመጣሉ። ኧረ ሌላም አንቀጽ ራሱ የሚናገሩት አለ፣ አሻሚ ነገር ለማምጣት ማለት ነው። ከዚህ ጋር የሆነ የሚዛባ አስመስለው ያቀርባሉ። ወይንም ደግሞ ለራሳቸው ይችን ቀዳዳ በመጠቀም የራሳቸውን ፍላጎት ምድር ላይ ለማዋል ማለት ነው። ምን ይላሉ? አላህ Subhanahu Wa Ta'ala እኮ ብሏል فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ የሚያውቁትን ጠይቁ ብሏል። ስለዚህ ዑለማዎችን ዋጋ ልታሳጧቸው ነው እንደ ይሉናል። ይሄንን ጥያቄ ያነሱታል። ይሄ የዋህ ጥያቄ ነው፣ የዋህ ጥያቄ ነው እንጂ ከባለፈው አንቀጽ ጋር አይጋጭም፣ በምንም አይነት መልኩ አይለያይም። አላህ Subhanahu Wa Ta'ala ያንኛውን ቃል የተናገረውም እሱ ነው፣ ይሄንኛውን የሚያወረደው እሱ ነው። ከአላህ Subhanahu Wa Ta'ala የሚመጣ ነገር ደግሞ አይቃረንም። የኛ የአረዳድ ችግር እንጂ አረዳዳቸው አስተሳሰባቸው ጠባብ ስለሆነ ወይ ሆን ብለው ሰዎችን ለማስተኛት ይሄንን ቀዳዳ ለመጠቀም ስላመጡት እንጂ አለበለዚያ ምንም አይነት ግጭት የለም። فاسألوا أهل الذكر إن كنتم لا تعلمون ማለት فاسألوا أهل الذكر أهل العلم الذكر ማለት ስለ እስላም ስለ ቁርአን እውቀት ያላቸውን ማለት ነው። ስለ ቁርአንና ስለ ሐዲስ እውቀት ያላቸውን ጠይቋቸው። فاسألوا أهل الذكر عن الذكر ማለት ነው። ስለ ዚክር ጠይቋቸው ነው። ስለ ቁርአን ስለ ሐዲስ ነው። ቁርአኑ ምን ይላል፣ ሐዲሱ ምን ይላል በል እያላቸው ጠይቁ ማለት ነው። ስለዚህ لا عن رأيهم ስለ አመለካከታቸውና ስለ እነሱ አስተሳሰብ አይደለም ጠይቋቸው የሚለን አላህ Subhanahu Wa Ta'ala። ቁርአንና ሐዲስ ምን ይላል፣ እስላም ውስጥ ምንድነው፣ እንዴት ነው ይሄ ነገር ሐላል ነው ሐራም ነው ብላችሁ ጠይቁ ሲባል ከሐዲስና ከቁርአን የያዙትን እንዲነግሩን እንጂ ከረእያቸውን እንዲነግሩን አይደለም። ስለዚህ ከኋላው አንቀጽ ጋር በምንም አይነት መልኩ አይለያይም። በዑለማ ላይ ወደ ሐዲስና ወደ ቁርአን መመለስ ማለት ነው። ሐዲስና ቁርአን ጋር ከገጠመላቸው እሰየው፣ ካልገጠመ ደግሞ ልንተው ማለት ነው። ይሄ ነው ትክክለኛውና የሚያዋጣን የሰለፎቻችንም አካሄድ ይሄ ነው። በዚህ ላይ ነው የሚኬደው ማለት ነው። ነገር ግን እነሱ ብዙ ጊዜ የራሳቸውን ጥቅም ለማስከበር ስለሆነ ይህንን ያመጡታል። እኛ ደግሞ ፈታዋዎችን ዋጋ ለማሳጣት ይላሉ። ዋጋ ማሳጣት አለማሳጣት የሚባል ነገር የለም። ከሐዲስ ከቁርአን ጋር ከተጋጨ መጀመሪያም ዋጋ የለውም እኮ፣ መጀመሪያም ዋጋ የለውም። لا يعمل بالفتوى በፈትዋ አይሰራም። في مقام النص እያለ ጥቅስ ካለ ፊት ለፊት ካለ ይሄ ወደ ምን ጥሪ ነው? እንደውም ወደ ተቅሊድ ጥሪ ነው። ወደ ተቅሊድ ጥሪ ነው። አደገኛ የሆነ አባባል ነው ይሄ። ፈትዋውን ያዙ እንደዚህ ብለዋል፣ እንደዚህ ብለዋል፣ ይሄን ያዙ እያሉ ያን ፈትዋ ያልተከተለ ወይንም ደግሞ ፈትዋውን ይሄን የግድ ያልጨበጠና በፈትዋው ስር ያልተንቀሳቀሰን አደጋ ውስጥ ለማስገባት ነው ይሄን የሚያደርጉት። ላላ ይሄ አይደለም የሚያንቀሳቅሰን። የሚያንቀሳቅሰን ሐዲስ ቁርአን ነው። የዑለማዎች ፈትዋ፣ የዑለማዎች ፊቅህ፣ የዑለማዎች አረዳድ ከሐዲስ ከቁርአን ጋር ከገጠመ እሰየው፣ ካልገጠመ ግን መተው ነው። ይሄ ነው ደግሞ የአኢማዎችም አስተምሮ። ይኸው እንዲህ ይላሉ ኢብኑል ቀይም ረሂመሁላህ في الكافية الشافية እንዲህ ይላሉ፦ فإذا دعونا للقرآن دعوتم للرأي أين الرأي من قرآن، وإذا دعونا للحديث دعوتم أنتم إلى تقليد قول فلان، وكذا تلقينا نصوص نبينا بقبولها بالحق والإذعان ይላሉ። ምክንያቱም እነዚህ ሰዎች አብዛኛውን ጊዜ ወደ ምንድን ነው የሚጠሩ? ወደ ተቅሊድ ነው።
ይህንን ጭፍን አስተሳሰብ ያዘው። ሐዲስ ጋር ገጠመ፣ ቁርአን ጋር ገጠመ። እዛው የሚጨማለቅ ስንት ነገር እያለባቸው እኮ ነው። ስንት ቢድዓ እያለ፣ ስንት ሽርክያት ውስጥ ላይ እያለ ያንን ነገር ተቀበሉ እኮ ነው የሚሉን። እነሱ ወዳደረጉት ወደዛ ሊጠሩብን እኮ ነው። ሐታ ራሱ ወደ ዑለማዎች እንኳን ፈትዋ እኮ አይደለም የሚጠሩን። የዑለማዎችን ፈትዋ ታከው እነሱ ወዳሉበት ሽርክያት ነው እኛን እየጠሩ ያሉት። ፈኢዛ ደዓውና እንላቸዋለን እኛም ይሄንን ነተመሰል ቢሃዘል በይት بهذه البيوت በእነዚህ በይቶች እንነግራቸዋለን። فإذا دعونا للقرآن دعوتم እኛ ወደ ቁርአን ስንጠራ ጥሪ ያደረጋቸው للرأي ወደ አመለካከት أين الرأي من قرآن ረእይና ቁርአን ምን አገናኛቸው? ምን አገናኛቸው? ለምን ወደ ረእይ ወደ ፈትዋ ኑ ማለት እኮ ይሄ ደሊል ከሌለው ፈትዋ እኮ ምንድነው የሚሆነው? እንደ ሰውየው እንደ ራሱ እንደ ዓሊሙ አስተሳሰብ ነው የሚሆነው። በቃ አለቀ። وإذا دعونا للحديث دعوتم እኛ ወደ ሐዲስ ስንጠራችሁ ጠራችሁ። አንቱም إلى تقليد قول فلان የከሌን ንግግር ተከተሉ እያላችሁ እየጠራችሁን ነው። وكذا تلقينا نصوص نبينا بقبولها بالحق والإذعان እኛ ደግሞ አጎብድደን ሐቅ ነው ብለን ከልባችን በመነጨ መልኩ ለንሱሶች ለጥቅሶች ጥቅሶችን ተቀብለናል። أهلا وسهلا ብለን። ለዚህ ነው ሌላም ራሱ አለ። ቢያውቁ ኖሮ ቢገባቸው ኖሮ ወደ ሐዲስ ወደ ቁርአን ነው እንጂ መምጣት ያለባቸው ወደ ፈተዋ መሄድ አልነበረባቸውም። እንደዚህ አልነበረም። ይሄን ያክል ፈቅዷል፣ ከላይ ፈቅዶታል፣ ከላይ ፈቅዶታል የሚለውን ጭቅጭቅ ከማስነሳት ይልቅ ወደ ሐዲስ ወደ ቁርአን ቢሄዱ ጥሩ ነበር። ምክንያቱም قول العلماء የዑለማዎች ፈትዋ የዑለማዎች ቀውል يستدل له ولا يستدل به የዑለማዎች ንግግር يستدل له ለሱ መረጃ ትፈልግለታለህ እንጂ እሱ መረጃ ሆኖ አይመጣም። ይሄ ደግሞ من أصول أهل السنة ነው። የአህሉ ሱናዎች ራሱ መሰረታዊ አካሄድ ነው። ይሄ የዑለማዎች ቀውል ደሊል ትፈልግለታለህ እንደ ነው ያልፋል አያልፍም ነው እንጂ የነሱን ቀውል ምን አታደርገውም፣ መረጃ የጀርባ አጥንት አድርገህ ልትጨቃጨቅበትና እንደዚህ ልትነታረክበት የሚገባ ጉዳይ አይደለም ማለት ነው። ይሄ ግልጽ ነው። ይሄ ግልጽ ነው። ይሄ ግልጽ ነው። ምን አይነት አላቸው መሰላቸው? ወደ ይሄን ነገር የዑለማዎች ፈትዋ እያሉ የሚናገሩት ለምሳሌ ወደ 40 ዑለማ ፈቅዷታል፣ 40 ዑለማ ነው የተናገረው፣ እናንተ ምን ታውቃላችሁና ነው? ራሱ የፈቀዱት ያልፈቀዱት የፈቀዱት በጣም ብዙ ናቸው፣ 40 ምናምን የሚደርሱ ከዛም በላይ የሚበልጡ ከ40 እናንተ ደግሞ የአንድ እጅ ጣት አይሞልም ይሉናል። ይሄ አንድ በጣም ልታሰምሩበትና ልብ ልትሉልኝ የሚገባው ነጥብ ምንድነው? ልብ ልትሉት የሚገባ ነገር እነዚህ ሰዎች እየተከራከሩበት ያለው 40ና ከዛ በላይ ዑለማ ፈቅዷታል የሚሉት አስተሳሰብ የማንን በሁለት እግሯ ለማቆም ነው? የራሳቸውን ጀምዕያ ለማቋቋም ነው እንጂ ሐታ ይሄ እነሱ ያሉት ከዑለማዎቹ ንግግር ጋር አይገናኝም። የሚከራከሩን ያንን 40 ዑለማ የሚለውን ቀውል አምጥተው እኛ ጋር ወጥረው የሚከራከሩን ለምንድን ነው? የእነሱን በሁለት እግሯ ለማቋቋም ነው። ከኋላ ያለው ህብረተሰብ 40 ዑለማ ፈቅዶታል እንዴ ነው እንጂ የሚለው እንትና ምን አለ፣ ምን ሸርጥ አስቀምጧል፣ ምን ضوابط አስቀምጧል የሚለውን ነገር አያቅ፣ ጃሂል አያቅ፣ ተማሪ አያቅ። ይሄን ነው ዝም ብሎ 40 ዑለማ ከ40 በላይ ዑለማ ፈቅዷታል ነው። ደግሞ እነዛ ሲያስቀምጡ የተበታተነ የሆነ አንድ አይነት ወጥ የሆነ አካሄድ እንኳን አይደለም ያላቸው። ግማሹ ያስቀመጠው ግማሹ የሆነ ነገር ያለበት አለ። ያንን ነገር አይነግሯቸውም፣ አያሳዩአቸውም። ይሄንን በደንብ በአጽንኦት ልናሰምርበት የሚገባ ጉዳይ ነው። እነሱ ሊከራከሩን የፈለጉት ምንድነው? የራሳቸውን ጀምዕያ በ40 ዑለማ ስም ሊያሰምሩና ህያው ሊያደርጓት በህይወት ሊያቆዩት ነው የፈለጉት። እዚህ ላይ በደንብ መረዳት ያለበት ዑለማዎች በጠባቡ የሰጡትን እነሱ ምን እያደረጉ እየለጠጡ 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 ይጠቀጥቃሉ የፈለጉትን ማለት ነው። የማይሞላ ምንድን ብለነዋል? ይሄንን የነሱን ቃዒዳ ይሄንን ቃዒዳ የማይሞላ የፕላስቲክ ቅርጫት ነው፣ ተለጣጭ ቅርጫት በለው እያመጡ ያመጣህለትን ሁሉ ይቀበላል። ያመጣውን ሁሉ ይቀበላል። በቃ እንደዚህ ነገር አለ እንዴ? አዎ። ደግሞ ጀመዒዎች ጋር አንድ ባህሪ ያላቸው አይቻልም የሚል ነገር አይፈልጉም። አይቻልም የሚል ነገር አይደለም የሚፈልጉ፣ ይቻላል የሚል እስኪፈልግ ነው የሚሉት። እስኪፈልግ እንደ ይቻላል የሚል ሱሪ ይቻላል የሚል ፈልግ፣ እንትን ይቻላል የሚል ፈልግ፣ انتخابات ይቻላል የሚል፣ ጀምዕያ ይቻላል የሚል፣ የሆነ ነገር اختلاጡን ምኑን ይቻላል የሚል ነው የሚፈልጉ። ይሄ ነው። በደንብ ተከታተሏቸው። ከኢኽዋን ጋር ምንም በምንም አይነት መልኩ የምትለይባቸው ነገር የለም።
እኛ የምንነግራችሁ እንላቸዋለን። ይሄንን ኮተታችሁን ነው ዑለሞች ተጨንቀው ተጠበው ፈቀዱልን የምትሉት በጭራሽ የሚሄድ ጉዳይ አይደለም። ዑለማዎች ተጨንቀው ተጠበው ያዘጋጇትና የጻፏት የሆነችዋ ወይንም ደግሞ በድምጻቸውም የተለቀቀው የተናገሩት በምንም አይነት መልኩ ከእናንተ ጀምዕያ ጋር አይገናኝም እንላቸውና አራት ነጥብ ነው የምንላቸው። አይገናኝም፣ ይሄ አይገናኝም። ደግሞ እንደ ንግግር ከመጣን እንደ አካሄድ ከመጣን ጀምዕያ የሚባል ነገር ምን አስሊሃ እኛ በሰለፎቻችን ግንዛቤ ስለሆነ የምንሄደው ጀምዕያ ምን አስሊሃ ምንድናት? የለችም፣ አትታወቅም። ሙብተዲዓ ሙሕደሳ ናት። ስለዚህ እነዛ ዑለማዎቹ ያስቀመጧት ራሱ በሸርጥ ብለው ያስቀመጧት ይሄ ቀውል ምንድነው? መርጁህ ነው፣ መርጁህ ነው። በነዛኛዎቹ በዑለማዎች ንግግር ይወድቃል። ምክንያቱም እነዛ ጀርህ ሲያደርጉት ተፍሲር አድርገው ነው የተናገሩት። ዘርዝረው እንከኗን አውጥተው ከልምድ በተነሳ ከኽብራ በተነሳ ተናግረዋል። ደሊሉም ከነሱ ጋር ነው። ሲደመር ሰለፎችም አያውቋትም። ስለዚህ እንተዋታለን ማለት ነው። በዚህ ተግባባን አይደል? በዚህ ነገር ግን እስኪ እንምጣና እንነጋገር። እናንተ ራሱ ተፈቅዳለች የምትሏትን ራሱ ነኝ 40 ዑለማ ፈቀደ ብላችሁ ያመጣችሁትን ራሱ እንመልከተው። ለመሆኑ እዚህ ምድር ላይ እየተሰራ ያለው እና ጽሁፍ ላይ የሰፈረው የዑለማዎቹ የፈቀዱ ያላችኋቸው ይሄዳል አይሄድም? ይገናኛል አይገናኝም? በፍጹም አይገናኝም፣ አይገናኝም። በምንም አይነት መልኩ አይገናኝም፣ አይገናኝም። ለዚህም ነው እኛ ክርክር ላይ በምን አንከራከራቸውም? እዛ ወረቀት ላይ ባለችው ወረቀት ላይ በሰፈረችው አንከራከራቸውም። የምንናገራቸውና መልስ ልንሰጣቸው የምንችለው ምድር ላይ ባለው ነው። እስኪ ያንን ጽሁፍ ላይ የሰፈረውን ምድር ላይ ካለው ጋር አምጡና አገናኙ። አይገናኝም። ይሄ እንኳን ያላችሁት እንኳን ራሱ በራሳቸው ሜዳ ላይ እኮ የምንጫወተው በራሳቸው እኮ ላይ ነው ራሳቸው። እስኪ እዛ ወረቀቱ ላይ ያለውን አምጡና እናንተ ጋር አንድ ላይ አዛምዱና እስኪ ተመልከቱት፣ አርባዎቹ ፈቅደውታል ይሄንን ነገር እስኪ ያገናኙት ነው የምንላቸው። ነገር ግን የምናወጣላቸው ብዙ ነገር ከመኖሩ ጋር ማለት ነው። ይሄ ምክንያቱም እነሱ ዑለማዎች ፈቅዶታል አልፈቀደው ፈቅዶታል በሚለው ጉዳይ ላይ ያመጡት እንደ መረጃ አድርገው ያቀረቧቸውን ነጥቦች ወደ ውስጥ ከመግባታችን በፊት እነሱ እየተከራከሩብን ያለውን ነጥብ ምን አናደርገውም ብለናል፣ አንቀበለውም። ይህን የሚከራከሩበትን ነጥብ አንቀበለውም። ዋጋም የለውም፣ ማረፊያም የለውም፣ ማረፊያ የለውም ምድር ላይ። ስለዚህ የምንከራከራቸው አለበለዚያ የጅል ስራ ነው የሚሆነው። በሌለ ነገር ምድር ላይ ባልሆነ ነገር እነሱ ጋር መከራከር ማለት የማይሄድ ጉዳይ ነው። እንደውም የሁለቱን ሞኞች ታሪክ ያስታውሳል። ሁለቱ ሞኞች ምንድን ነበር ያደረጉት? ባልና ሚስቱ ማለት ነው። ባልና ሚስቱ ምንድን ነበር ያደረጉት? ጥጃ እንትን ላም ገዝተን ጥጃ በምትወልድበት ሰዓት እዚህ እናስራለን ሲል እሷ ደግሞ እዛ ነው የምናስረው፣ አይደለም እዚህ ነው የምናስረው። እዙ መካከል ላይ ግብ ግብ ፈጠሩ፣ ተደባደቡ ይባላል። ይሄ ምንን ነው የሚያሳየው? ሞኝ ቂልነታቸውን ነው የሚያሳየው። ለምን በሌለ ነገር ነው እየተጨቃጨቁና እየተነታረኩ ያሉት። እንኳን ጥጃው ይቅርና ገና ላሚቱ አልተወለደችም። ይሄንን ነው የምንላቸው። ይሄ ይገልጻችኋል። ይሄ እናንተ ጋር ደግሞ እኛ በዛ አንከራከርም። የለማ መሬት ላይ የለች። መጀመሪያ ያቺ የምትሏት ነገር መሬት ላይ የለችም። ዑለማዎች የተካለፉባት መጀመሪያ የለችም። ስለዚህ በዚህ በምንም አይነት መልኩ የሚገናኝ ነገር ስላልሆነ በዛ አይነት ጉዳይ ላይ ጊዜያችንን አንጨርስም። መሬት ላይ ያለችው ግን ከዑለማዎች ጋር ዑለማዎች ሰጡ ካሉት ጋር አትገናኝም። ደግሜ ደጋግሜ የማሰምርበትና ልታሰምሩበት የሚገባ ይሄ ንግግር ነው። እነዚህ መሻይኾች ለመሆኑ እስኪ እንይና እነዚህ ታላላቅ መሻይኾች የተውሂድ የሱና ባለቤቶች የተውሂድ ሰዎች የሆኑ እነዚህ ዑለማዎች ይህንን የነዚህን የጀምዕዮችን ኮተት ይህንን ቢድዓ የሚፈቅዱ ይመስላችኋል? ስታስቡ ይመስላችኋል? ይሄ እስከዛሬ የቆጠርነው ቀሮዱዒ ውስጥ ገብተው ቃዒዳቸውን ያወጣላቸው ሌላ አካል ሆኖ ያለ ይህ የተጨማለቀ ነገር ይህንን እነዚህ ዑለማዎች ተውሂድ እያስተማሩን፣ ተውሂድ እየጻፉ እየላኩልን፣ ሱና አስተምረውን፣ ስለ ቢድዓ አደገኝነት ነግረውን፣ ስለ ተፍሪቅ አደገኝነት እየተናገሩ፣ ስለ አንድነት ታላቅነት እየተናገሩ ይችን ጀምዕያ ይህችን ኮተት የሚፈቅዱ ይመስላችኋል? አይፈቅዱም፣ አያደርጉትም። ከዕልማቸውም ከሁኔታቸውም የምናውቀው ነው ይሄ። ምክንያቱም የእናንተ ጀምዕያ ተኽዳዑ للقوانين الوضعية ለቀዋኒን الوضعية ولشروطها ምን ታደርጋለች? እጅ ትሰጣለች፣ እጅ ትሰጣለች። እሷ ባስቀመጠችላት ብቻ ላይ ነው የሚሄደው።
የምትሄደው። ተግባባን አይደል? ስለዚህ ዑለማዎቹ የተናገሯትና ያቺ ዑለማዎቹ የተናገሯት ማአናሃ መርጁሃ ከመሆኗ ጋር ማለት ነው። ከመሆኗ ጋር ያችና የእናንተ ራሱ አይገናኝም። እናንተ ላይ ኺላፍ የለም፣ ውድቅ ነው የእናንተ ኺላፍ የለባትም ነው። በኺላፍ ሙብተዲ ታደርጉናላችሁ እንዳይሉ ኺላፍ የለበትም የእናንተ ውድቅ ነው። ዑለማ ሁሉ ይጥለዋል የእናንተን ንግግር ነው የምንላቸው። ይሄ የእናንተን ስራ ለምን ፈሸታነ በይነ ሙሸርቅን ወሙገርቢ ዑለማዎች ያሉበትና እናንተ ያላችሁበት መካከል ሰፊ ርቀት ሰፊ ልዩነት ነው ያለው። እንደው መወዳደር ደረጃ የማይደርስ ደረጃ ላይ ነው ያለው። ስለዚህ አትገናኙ። ምስራቅ ያለና ምዕራብ ያለ በምን ይገናኙ? ይኸው ለምሳሌ ምን ይላሉ መሰላችሁ? አርባዎቹ ፈቅደዋል ይላሉ። ለምሳሌ አርባዎቹ ጥቅሉ አርባዎቹ ናቸው የእነሱን የፈቀዱት። 40 ብለው የሚናገሩት እዚህ ላለው ለዚህ እንዲጠቅማቸው ማስ እንዲሆንላቸው ነው። ብዙ ሰው ፈቅዶታል እንዲባል ነው። ይገርማቸዋል። የእነሱን ጀምዕያ ግን ግማሹ በሪባ አውጥቷታል፣ ግማሹ በቃኑን الوضعي ጥሏታል፣ ግማሹ በተሐዙብ በአናቷን የደፋት ገልብጧታል። ይሄ ሁሉ ጥለውባቸዋል፣ ወድቃለች። እኛ መጀመሪያ ከመጀመሪያው ስንነሳ መረጃችን የጀርባ አጥንታችን ቁርአንና ምንድን ነው ሐዲስ ነው። የዳዕዋችን የጀርባ አጥንት ዋናው መንቀሳቀሻችን ሐዲስና ቁርአን በሰለፎች ግንዛቤ። በቃ ይሄ ጀምዕያ የሚባል ሰለፎች አያውቋትም አይደል እንዴ? በጀምዕያ የተፈሰረ አንድም አንቀጽ የለም። አንድም አንቀጽ ሰለፎቻችን አሳይተውናል። ቁርአኑንም ፈስረውታል። ቁርአኑንም ሰርተውበታል። የቲሞችም እንደዚሁ ሐቃቸው እንዲገባቸውም የቁርአን አያውን ፈስረውታል። ወላ ተሐዱነ ዐላ ጣዕሚል ምስኪን የሚለውን አንቀጽም እነሱም አልፈውበታል፣ ፈስረውታል። እንዴት መድረስ እንዳለበትም አስተምረዋል። ነገር ግን አንድ አንቀጽ በምን የተፈሰረ የለም። በጀምዕያ የተፈሰረ አንቀጽ በጭራሽ አናገኝም፣ የለም። ስለዚህ የነማንን ግንዛቤ ነው መረዳት ያለብን? የሰለፎችን። እነሱ ተዓወኑ ዐለል ቢር ወተቅዋ ብለው መረጃ አመጡ። መረጃ አመጡና እከሌ ፈስሮታል ይለዋል። በአሁን ዘመን ውስጥ ካሉት ከተረዱት ዑለማዎች ማለት እኛ ከሰለፎች አምጡ፣ በሰለፎች ግንዛቤ አምጡ ነው። አለበለዛ እንደዛ አይነት ሙጅመል የሆነ ነገር የምትጠቀሙ ከሆነ እንላቸዋለን። ቃዒዳው በጣም አደገኛ ኸጢር የሆነ ቃዒዳ ነው ይሄ። አሁን የመጣ ሁሉ እንደፈለገ የሚጥል ከሆነ ማለት ነው። ዑሙመን የቁርአን አያዎችን ሙጅመሉን እንዳለ ጥቅሉን እያመጡ ማንኛውንም ነገር እንዲቀበል ካደረጉት አደጋ ነው። ለምሳሌ ተዓወኑ ዐለል ቢር ወተቅዋ ያለውን አልጀምዕያ ብለው ፈሰሩ። በጀምዕያ ምዝ ውስጥ ትገባለች አሉ። አህባሾች ምንድነው የሚሉት? ወፈዓሉል ኸይር ይሄን እኮ ይጠቀሙታል ለመውሊድ። ወፈዓሉል ኸይር ምንድን ምንን ያስይዛል? መውሊድንም ብለው አስገቡ። ለምን ኸይር ነው አሉ። ነገር ግን ሰለፎች ኸይር ያላሉት ዛሬ ላይ እንዴት ኸይር ሊሆን ቻለ ነው የምንላቸው። እነ አብዱላህ ብን መስዑድ ይሄን ብለዋል፣ እነ ኢብኑ አባስ ይሄን ብለዋል፣ እነ አይሻ ይሄን ብለዋል፣ እነ አብዱላህ ብን ዑመር እና አቡ ሁረይራ በዚህ ሄደውበታል። ሰለፎቻችን እነ ኢማሙ አህመድ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ ማሊክ በዚህ ፈስረውታል። ወፈዓሉል ኸይር መውሊድ ብለው ተረድተዋል እንዴ? የለም። ሰለፎች የማያውቁትን አናውቅም እንላቸዋለን። እዚህም ደግሞ ተዓወኑ ዐለል ቢር ጀምዕያ አሉ። ጀምዕያ ብለው የፈሰራለ እንዴ? የለም። ስለዚህ እዛው አስቀምጡ፣ የለም አንቀበልም፣ ሁለታችሁም ይዛችሁ ተመለሱ ነው የምንለው። ደግሞ ከበር ላይ የሚመለሱት ማና ናቸው? ጀምዕያና አህባሽ ተያይዘው ይመለሳሉ። ኢኽዋንም እዚህ ውስጥ ይካተታል። እኛ ሰለፎችን እኮ ነው ተከተሉ የተባልነው። አላህ Subhanahu Wa Ta'ala ሰለፎችን እንድንከተል አበረታቷል፣ ግፊ አድርግ ገፋፍቶናል፣ ወደዛ ቀስቅሶናል። የቁሉ አላሁ ተዓላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala እንዲህ ይላል፣ ወሳቢቁነ አልአወሉነ ሚነል ሙሃጅሪን ወልአንሷር ወለዚነ ተበዑሁም ቢኢሕሳን ረዲየላሁ ዐንሁም ወረዱ ዐንሁ ረዲየላሁ ዐንሁም ወረዱ ዐንሁ ወአዐደ ለሁም ጀናቲን ተጅሪ ተሕተሃ አልአንሃሩ ኻሊዲነ ፊሃ አበዳ ይላል አላህ Subhanahu Wa Ta'ala። እነዛ የጥንቶቹ የጧቶቹ ከአንሷሮችም ከሙሃጅሮችም ይላል አላህ፣ ከሙሃጅሮችም ከአንሷሮችም እነዛ የጥንቶቹ የጧቶቹ ወለዚነ ተበዑሁም ቢኢሕሳን እነዛም በትክክል በየቂን ከልባቸው የተከተሏቸው ረዲየላሁ ዐንሁም አላህ ወዶላቸዋል፣ ወረዱ ዐንሁ እነሱም በሱ ሽልማት ተደስተዋል። ወአዐደ ለሁም ጀናቲን ተጅሪ ተሕተሃ አልአንሃሩ ከስሮቿ ፈሳሽ ጅረት ያሉባትን ጀነት ለነሱ አዘጋጅቶላቸዋል። ኻሊዲነ ፊሃ አበዳ ዝንተ ዓለም በሷ ውስጥ የሚኖሩ ሲሆኑ ይላል አላህ Subhanahu Wa Ta'ala። ስለዚህ ምን ብሎ ቀሰቀሰ ማለት ነው? ወሳቢቁነ አልአወሉነ ሚነል ሙሃጅሪን ወልአንሷር ወለዚነ ተበዑሁም ቢኢሕሳን ብሏል አላህ። ስለዚህ ቢኢሕሳን እነሱን የተከተሉ ያለን አላህ Subhanahu Wa Ta'ala እነሱን የተከተሉ ብሎ ውዳሴ የሰጠው ለምንድን ነው ከተባለ ምክንያቱም እነዛ ቀደምቶች ደጋጎቹ ሶሐቢዮች በሐቅ ላይ መሆናቸውን።
ተና ነው፣ የሚገርም ውዳሴ ነው። በሐቅ ላይ ነው ያሉት የነሱ ፈህም በላጭ ነው እያለን ነው። እንደዚሁም وبين الرسول صلى الله عليه وسلم أن خير الناس قرنه ثم الذين يلونهم فقال صلى الله عليه وسلم خير الناس قرني ثم الذين يلونهم ثم الذين يلونهم ብለው መልእክተኛው ነብይ عليه الصلاة والسلام ተናግረዋል። ቡኻሪ በዘገቡት ማለት ነው። ምን አሉ መልእክተኛው ነብይ عليه الصلاة والسلام? خير الناس ከሰው ሁሉ ምርጡ قرني በእኔ ክፍለ ዘመን ያሉት ናቸው። ثم الذين يلونهم ከዛ ቀጥለው ያሉት ናቸው። ثم الذين يلونهم ከዛ ቀጥለው ያሉት ናቸው አሉ መልእክተኛው ነብይ عليه الصلاة والسلام። ይሄ ምንን ያስይዘናል? እነዚህ ቀደምቶች ሰለፎቻችን ምርጥ የተባሉት ምርጥ ግንዛቤ ስላላቸው ምርጥ አካሄድ ስላላቸው ነው። ስለዚህ የእሳቸውን ግንዛቤ ተከትለን ነው መሄድ ያለብን። ሐዲስ ቁርአናችንን መንሃጃችንን ሙዓመላችንን ስንረዳ እነሱ በሄዱበት እነሱ ያልተረዱትን ነገር አንረዳም። እነሱ የማያውቁትን አናውቅም፣ አንቀበልም። እንብየው ብለናል። አበይና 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 አበይና። ለምን? وكل خير في اتباع من سلف وكل شر في ابتداع من خلف። መልካም ነገር ሁሉ ሰለፎችን ቀደምቶችን በመከተል ሲሆን وكل شر አደጋ ነገር ሁሉ ደግሞ في ابتداع من خلف ኋላ ዘግይተው የመጡት ማመጡት በፈጠራ ያ ነው የአደጋ ሁሉ አደጋ። ለኛ ጀምዕያቸውን ለመጣል የእናንተን ጀምዕያ ድባቅ ለመምታት ከደሊል በኩል ይሄው በቂያችን ነው። ሰለፎች አለማወቃቸው ለኛ ግልጽ መረጃችን ይቅርና ያ ሁሉ ሸቀጥ ተጨምሮባት ይቅርና ያ ሁሉ ኮተት ታምቆባት ይቅርና ይሄ ብቻ በቂያችን ነው ማለት ነው። የተፈቀደ ያልተፈቀደ የሚባለው በሰለፎች ግንዛቤ ይወድቃል። ሐታ ራሱ የተፈቀደ በሚባለው የእናንተ ትወድቃለች። ጭራሽ እናንተ ላይ اتفاق ነው የሚኖረው የሁሉም ማለት ነው። የሁሉም እንበልና ዑለማዎች ፈቅደዋል ተባለ። እንግዲህ እንበልና በእነሱ እስኪ ያው እንትን እንበላቸው የፈቀደ የተፈቀደችም አለች ያልተፈቀደችም አለች አላቸው። እስኪ አምጡ እናያት እንፈትሻት ነው። እኛ ልንቀበላት ሳይሆን ሸርጧን ብታሟላም ልንቀበላት እኮ አይደለም፣ አንቀበላትም። መጀመሪያ ሸርጥ ሙህደታ ናት ቢድዓ ናት ካልን ቢድዓ ሸርጡን ያሟላ ቢድዓ የሚባል አለ እንዴ? ሸርጡን ያሟላ ሙህደታ የሚባል አለ እንዴ? የለም። እኛ መጀመሪያ ነገር ግን ዑለማዎች ፈትዋ የሰጡ አሉ። مع أن قولهم مرجوح ከመሆኑ ጋር ንግግራቸው መርጁህ ከመሆኑ ጋር የተናገሩት አለ። በእነዛ እንኳ አይሄድላችሁም፣ አታጭበርብሩ ለማለት ነው። ሰው ላይ አታስመስሉ። ይሄን የእናንተን አርባውም አይደግፍም። አርባ ብላችሁ የቆጠራችሁት ይሄ የምትቆጥሩት ሁሉ አይደግፍም፣ አይሄድም፣ አታጭበርብሩ፣ አርባ ዑለማ ከጎናችን አለ እያላችሁ እረፉ ለማለት ነው። እስኪ እንላቸው እንበልና ዑለማዎች ፈቅደዋል ተባለ። ለመሆኑ ይህ የእናንተ ጀምዕያ በተፈቀዱት ማለት ነው፣ በፈቀዱት ዑለማዎች በእነሱ አስተሳሰብ፣ በእነሱ አካሄድ፣ በእነሱ ግንዛቤ ትሄዳለች። እነሱ ካስቀመጡት ሸርጥ ጋር ትሄዳለች። እነሱ ካስቀመጡት በዋቢጥ ጋር ትሄዳለች። ላ ወአልፉ ላ ነው የምንላቸው። ወአልፉ ላ ጭራሽ አይሄድም፣ በምንም አይነት መልኩ አይሄድም። ተግባባን? የትኛው ማለት ነው? የት ላይ ያለችው? ምድር ላይ ያለችው በብዕር በሰፈረው ጋር አትሄድም። እነሱ ደግሞ የሚነግሩን ምድር ላይ ያለችዋን ሳይሆን እንትን ጽሁፍ ላይ የሰፈረችውን ወይም ደግሞ በድምጽ ያለችዋን ነው የሚነግሩን። ያችን ነው የሚነግሩን ለማስመሰል ይኸው ፈቅደዋል ይኸው ፈቅደዋል ነው እንጂ ይቺ የኛ ይሄን አሟልታለች ይሄን አሟልታለች አይደለም። እስኪ ማን ነው ዓሊም ለነሱ ፈና የሰጣቸው? ኦ ይቺ የእናንተ የሀበሻዋ ጀምያ አቦ እሷ የተሟላች ናት፣ ጥሩ ናት፣ ቀጥሉባት ያላቸው ማን ነው? ማን ነው? ማን ነው? የምንነጋገረው እንግዲህ ስለዚህ አሁን እውነት አርባው ሁሉ በተስማማ መልኩ ይህንን የነሱን ጀምዕያ ይፈቅደዋል አይፈቅድም? ተመልከቱ እንግዲህ አይደሊል በሉ አቤት ማስረጃ አርባ ዑለማ ማለት ነው። ቆይ ለመሆኑ ሌላ የሚያመጡት ነገር ምንድነው? አሁን አርባና እስከ የአንድ እጅ ጣት አይሞሉም የተባለው የምን ውድድር ነው? የቁጥር ውድድር ነው አይደል? የዑለማ መብዛትና ማነስ በሐቅ ላይ ተጽዕኖ አለውን? ይሄ ጥያቄያችን ነው ለነሱ። አለው ይሄ? እስኪ አንድ ሱና ይገባኛል፣ ሱና ተረድቻለሁ፣ ቀርቻለሁ፣ ገብቶኛል፣ የሰለፎች ግንዛቤን አውቃለሁ፣ እረዳለሁ የሚል አካል፣ ሰለፍያን ዘዕል የሚያደርግ አካል የሰዎችን ቁጥር እየተናገረ ቁጥር እያሳነሰ ቁጥሩ ያነሰ ባጢል ቁጥሩ የበዛ ሐቅ፣ ይህ አይነት አካሄድ ሰለፎች ግንዛቤ ውስጥ ሰለፍያን እረዳለሁ የሚል አካል ውስጥ ይመጣል? እስኪ ንገሩኝ፣ እስኪ ንገረኝ እለዋለሁ እሱ።
የማይፈቅዱት ምን አይሞሉም አለ ሶስት ሶስት እንደ ተጽዕኖ ካላቸው ከምናውቃቸው ራሱ ሶስት ሰው አለ። እንደው በቃ የተስማሙ እነሱም ራሱ አንድ ሙቅቢልና ረቢዕ ናቸው። ሙቅቢል ራሱ እንደዛ አላቸው። ያንኑ ምን ለማድረግ ማለት ነው? ወደ አንድ ለማውረድ ማለት ነው። አያችሁ የሚሰራውን ስራ ተመልከቱ። ይሄ ነው እንግዲህ ነገሩ። አንድ የምንለው ነገር አለ። ሰውየው ምንድነው? ሰውየው ተማሪ ነው። ተማሪ ነው። ተማሪ ደግሞ በምን ያምናል? በቁጥር። እጅ አውጣ ይላል። ከዛ እጅ ታወጣለህ። 1 2 3 36 38 39 40 ይላል። ይሄ ያልፋል። የምትቃወም አንድ ሁለት ትወጣለች፣ ወድቋል። በቃ ያን አልፏል ማለት ነው። በዚህ እኮ ነው አይደል አካሄዳችን። ስለዚህ በምን ማለት ነው? በቁጥር ብዛት ወይንም ደግሞ በሌላ አገላለጽ ምን ትሉታላችሁ? የቀበሌ ምርጫ በሉ። እኛ የያዝነው ደግሞ የቀበሌ ምርጫ አይደለም። ምንድነው የያዝነው? ዳዕዋ ነው፣ ዲን ነው፣ ሱና ነው፣ መንሃጅ እኮ ነው የያዝነው። ስለዚህ ደሊል ላይ ነው ተኮር መሆን ያለብን። እስኪ የዚህን ቂል አስተሳሰብ እንደ ዑለማዎች ራሱ እስኪ እሱ በሚለው ዑለማዎች እያለ ነበር። እስኪ ዑለማዎችን ይስማ። እኛ ዑለማን መረጃ የምናደርገው ከደሊል ጋር ከሄዳቸው ስለሚሄድ ነው። አሁንም በጣም ይመቻል ይጥማልና ነው የተናገሩት። እስኪ ልንገራቸው። እንዲህ ብለው ተጠየቁ። ኢብኑ ዑሰይሚን ረሂመሁላህ አላህ ይዘንላቸውና እኚህ ታላቅ ኢማም ማለት ነው። يحتج بعض الناس ኪታቡ ነቅል ያደረኩበት ኪታብ التمسك بالسنة النبوية وآثاره بفضيلة الشيخ محمد بن صالح العثيمين طيب الله ثراه. هذه الحجة غير صحيحة. ምናሉ يحتج بعض الناس አሏቸው። ከፊል ሰዎች ይሞግታሉ፣ ይከራከራሉ፣ ይሞግታሉ بأن فعل الأكثرين دليل على صحة العمل የአንድ ነገር ስራ ተቀባይነት ሊኖረው ዘንድ እና ትክክል ሊሆን ዘንዳ ብዙሃን የሰሩት መሆን አለበት። ብዙሃን የሰሩትን መረጃ አድርገው ያቀርባሉ። አንድ ነገር ስንሰራው ስንከተለው ትክክል ሊሆን ዘንዳ ብዙሃን ሰው የሰራው መሆን አለበት ይላሉ። ወይحتجون بحديث عليكم بالسواد الأعظم የሰዋድ الأعظم ነገር አደራ ብለው መልእክተኛው ተናግረዋል በሚል የሚናገሩት ነገር አለ። فما رأي فضيلتكم እንዴት ነው በዚህ ላይ ያለው ሐሳብ ምናምን ብለው እንዴት ነው በዚህ ላይ ይሄ ነገር ትክክል ነው ወይ እስኪ መልስ ስጡን ብለው ጠየቋቸው። አልጀዋብ መልሱ እንዲህ ነበር ከሸይኽ መጣው هذه الحجة غير صحيحة ይህች መረጃ ትክክል አይደለችም አሉ። ይሄ መከራከሪያ ነጥብ ትክክል አይደለም አሉ። ለምን? لأن الله تعالى قال አላህ Subhanahu Wa Ta'ala ብሎናል فإن تنازعتم في شيء فردوا إلى من؟ إلى الله والرسول። አላህ Subhanahu Wa Ta'ala ከተጨቃጨቃችሁ በሆነ ጉዳይ ላይ መልሱት ያንን ጉዳይ ወደ ምን? ወደ አላህና ወደ መላእክተኛው መልሱት፣ ወደ ቁርአንና ወደ ሐዲስ መልሱት ነው የሚለው አሉ። ما قال ردوا إلى الأكثر ወደ ብዙሃን መልሱት አይደለም ያለው። እዛው ተከራክራችሁ ብዙሃኑን ቁጠሩና አሳልፉት ነገሩን አይደለም ያለው። አላህ ያለው ወደ የት ነው? ወደ ቁርአንና ወደ ሐዲሱ ትመልሱት ነው። ወለይሰት المسألة مسألة تصويت ፓርላማን፣ ይሄ የፓርላማን ድምጽ አሰጣጥ አይነት አይደለም፣ ያ ነጥብ አይደለም። ይሄ ጉዳይ እኮ የፓርላማ ጉዳይ አይደለም። ወማ አሽባህ ذلك ወይም ደግሞ የቀበሌ ምርጫ በለው። ይሄ እኮ እንደዛ እኮ አይደለም። المسألة ነጥቡ دليل من كتاب الله أو سنة رسول الله صلى الله عليه وسلم ከቁርአን ማስረጃ ማምጣት ከሐዲስ ማስረጃ የማምጣት ጣጣ ነው። ይህን የተመለከተ እንጂ የፓርላማ አካሄድ እኮ አይደለም። ያካሄድ ምን አይነት አባባል ነው ይሄ እያሉ ነው ሼህ። فالواجب ግዳጁ الرجوع إلى ما دل عليه الكتاب والسنة ሐዲስና ቁርአን ወደ ጠቆመው ነው መመለስ፣ መመለስም ወደዛ ነው። ولو لم يكن عليه إلا واحد እዛ ቦታ ላይ ወይንም መረጃ ያለው አንድ እንጂ ሌላ ባይኖርም አይቀርም፣ ጓደኛ ባይኖርም አንድ እንጂ። ሐቅ ብዛት አይደለም ወሳኝነቱ። ብዙ ሰው ካለበት ሐቅ ነው፣ ትንሽ ሰው ካለበት ባጢል ነው አይባልም። ምንጊዜም አህሉ ሱና እኮ ለአህሉል ባጢል ስናነጻጽራቸው ቁጥራቸው እኮ አናሳ ነው። ነገር ግን እንትን ስለሆኑ ነው እንዴ? ባጢል ላይ ስላሉ ነው እንዴ? ላላ አይደለም። እንደዚህ አይነት ግንዛቤ መጀመሪያ ይሄ የፓርላማ የትምህርት ወይንም ደግሞ የሲቪክስ እየተማረ የመጣ ሰው የሚያስበው አስተሳሰብ ዝቃጭ አስተሳሰብ ነው። ይሄ ዝቃጭ አስተሳሰብ ነው። ደሊል አላቸው ይህን ይህን ስላመጡ ብሎ ነው እንጂ መናገር ያለበት። 40 ፈቅዶታል፣ 35 ፈቅዶታል፣ 90 ፈቅዶታል። ለምን ሚሊዮን አይደርስም? እኛ ቁጥር አያባባንም አያስደነግጠንም። ዋናው መረጃው الحق مع من ነው። እኛ ጥያቄያችን والدليل الحجة البرهان مع من ማስረጃው ማን ጋር ነው ያለው ብለን ነው የምንጠይቀው። أما عليكم بالسواد الأعظم ያሉት አሉ ሸህ ቀጠሉና أما عليكم بالسواد الأعظم ያሉት فإن صح عن رسول الله صلى الله عليه وسلم ከመላእክተኛው ከጸደቀና ከጸና መርፉዕ ከሆነ አሉ فالسواد الأعظم هم المسلمون المتمسكون بالحق እነማን ናቸው አሉ?
በሐቅ ላይ ሙተመስክ የሆኑት ሙስሊሞች፣ ሐቅን ሙጭጭ አድርገው የያዙት ሙስሊሞች እነሱ ናቸው ሰዋድ አልአዕዘም የሚባሉት እንጂ የቁጥር ብዛት አይደለም አሉ። لأن كلمة الأعظم الأعظم የምትለው ቃል ليست الأكثر የቁጥር ብዛትን አይደለም የምትጠቁመው፣ بل الأعظم منزلة በደረጃ በኩል ከፍተኛ የሆነ ማለት ነው። والأعظم منزلة እነማን ናቸው? هو من وافق قوله كتاب الله وسنة رسول الله صلى الله عليه وسلم። ይሄ ደግሞ ደረጃው ከፍ ያለ የሚባለው ደግሞ ሐዲስና ቁርአንን ንግግሩ የገጠመለት አካል ነው። ያ ነው ትልቅ የሚባለው። هذا إن صح الحديث ይህን የምለው ሐዲሱ ሶሒህ ከሆነ ነው። وأظنه أثرا عن ابن مسعود أو غيره ብለው ሸኽ ይናገራሉ። ስለዚህ ይሄ ጉዳይ የምን ጉዳይ አይደለም ማለት ነው። የምን ጉዳይ አይደለም፣ የቁጥር ጉዳይ አይደለም፣ ቁጥር ማወዳደሪያ አይደለም፣ ፓርላማ አይደለም። ይሄ ምንድነው? ሱና ነው፣ መንሃጅ ነው፣ የያዝነው ዲን ነው። እንዲህ ይላሉ ፈውዛን አልፈውዛን حفظه الله ሸርሕ ሱና ለኢማም አልበርባሃሪ በሚሸርሁበት ጊዜ እንዳሉ ምን በሚለው ስል ማለት ነው። فمن السنة لزوم الجماعة فمن رغب غير الجماعة وفارقها فقد خلع ربقة الإسلام من عنقه وكان ضالا مضلا የሚለው ውስጥ ላይ ገብተው ሲሸርሁ እንዲህ ይላሉ። الجماعة የምትለው ማለት ነው። فالجماعة المراد هنا ጀማዓ ሲባል የተፈለገው አሉ هم أهل الحق የሐቅ ሰዎች የሐቅ ቤተሰቦች ነው የተፈለገው። وليس من لازم ذلك ሐቅን ደግሞ ሐቀኛ ለመሆን የሐቅ ቤተሰብ ለመሆን ግዳጅ አይደለም። أن يكونوا كثيرين ብዙ ሊሆኑ የግድ አይደለም። ብዙ ሊሆኑ የግድ አይደለም። بل لو كان واحدا على الحق አንድም ቢሆን እንኳን በሐቅ ላይ ካለ فإنه يسمى جماعة ጀማዓ ይባላል። እንደውም አብደላህ ኢብን መስዑድ አንተ الجماعة ولو كنت وحدك የሚሉት ማለት ነው። ولو كنت وحدك فإنه يسمى جماعة فالجماعة هي من كان على الحق በሐቅ ላይ ያለ ማለት ነው። قل أهله أو كثروا ውስጡ ያሉት ሰዎች ቢያንሱም ቢበዙም በሐቅ ላይ ያሉት ማለት ነው። የተፈለገው ይሄ ነው። فتلزم من كان على الحق በሐቅ ላይ ያለን ሰው ሙጭጭ አድርገህ ልትይዝ ولا تخالف الجماعة التي على الحق በሐቅ ላይ ያለችን ጀማዓ ላትዘነጋ ላትረሳ بل تكون معهم على الحق አብረሃቸው ልትሆን። ይሄ ነው ከደሊል angle ቁጥር አይደለም ማወዳደር ያለብን። ማወዳደር ያለብን መረጃን ነው፣ ማስረጃን ነው። ይሄ ነው ማየት ያለብን። የሰለፍዮች የሰለፎች የአኢማዎቻችን አካሄድ ይሄ ነው። ብጥር ያለ አካሄድ፣ ጽድት ያለ አካሄድ፣ የሚያምር ማረፊያውም የሚያምር አካሄዱም የሚያምር ጎዳናው ያልቆሸሸ ጎዳና ይሄ ነው። የሙብተዲዓዎችና የሂዝብዮች አካሄድ ግን ከአካሄዳቸው ጋር ከራሳቸው ጋር የሚሄድላቸውን እየመረጡ የሰዎችን የዑለማዎችን አኽጣ እየተከታተሉ የራሳቸው የቢድዓቸው ማንገሻ ያደርጉታል። ይህ ደግሞ ውድቅ ነው። ይገርማቸዋል። 40 ብሎ ቆጠረው ውስጥ ራሱ ይኸው ተማሪ ምን አይነት መሰላችሁ? 40 ብሎ ቆጠረው ውስጥ ማን አለ? ዑበይዱል ጃቢር ያለበት ዑበይዱል ጃቢርና ተማሪዎቹ እነዚህ ናቸው ያሉበት። እነዚህን ነው። ግማሹ ራሱ የምን ዓሊም ነው? የህንድ ዓሊሞች እንደፈቀዱት፣ ሌላ የግብጽ ዓሊሞች እንደፈቀዱት የሆነ ብቻ የጀርመንና አሜሪካ የሚል የለም መሰለኝ። የእንትና ዓሊም እንደፈቀደው የከለ ዓሊም እንደፈቀደው ይቆጥርና እንደ ያባባና እንደ ያስደነግጠናል እንደ አበደን አበደን። እንደውም ዑበይድ አልጃቢሪን እኮ ምንድነው የሚሉት? የሰዑዱ ቀረዳዊ ነው የሚሉት። የሰዑዱ ዩሱፍ አልቀረዳዊ ነው የሚሉት። ዩሱፍ አልቀረዳዊና እዚህ ሰውዬ መካከል ልዩነት የሀገር ልዩነት፣ የስም ልዩነት፣ የዜግነት ልዩነት ብቻ ነው አለ የሚሉት። በፈትዋቸው አንድ ናቸው። በአንድ ቦይ ነው የሚፈሱት። በአንድ ቦይ ተመሳሳይ ናቸው። ስለዚህ ምን እንለዋለን ለዚህ ሰው? ከቆጠርክ ዑበይድ አልጃቢሪን ከነደረሶቹ ከቆጠርከው ማንንም ቁጠር ዩሱፍ አልቀረዳዊን ጨምርና 41 አድርጋቸው ነው የምንለው። የምን 40 ብቻ። ስለዚህ ይሁንና አሁንም እስኪ እኔ ቢሆንም በእነዚህ በተቆጠሩት መካከል ራሱ 40ዎች ማለት ነው የተቆጠሩት አብዛኛው አይታወቅም ብለናል አይደል? ግንባር ላይ ለናሙና ያክል ፊት ለፊት ላይ ያስቀምጣሉ። እነማን? እንደነ ኢማሙ አልባኒ፣ ኢማም ኢብኑ ባዝ፣ ኢማም ኢብኑ ዑሰይሚን፣ ዘይዱል መድኸሊ ማን ይሉና ፊት ለፊት ያደርጉና ከዛም በኋላ ያለው እንግዲህ አይታወቅም። ዝም ብለህ መጠቅጠቅ ነው። አንተ እስከ 20 ድረስ አሊም አታነብም አይደል? እስከ 5 ታይና ከዛም በኋላ ያለውን ትተዋል። 5 ድረስ ግን አይን አይን የሚገቡት ያደርጉልሃል አውቀው። እቺ እኮ የማስታወቂያ ስራ እኮ ነው። ማስታወቂያ እኮ ነው። ቢድዓቸውን ጀምዕያቸውን ለማስተዋወቅ እኮ ነው ነዋ የሚሰራው። ሌብነት አይደል እንዴ? ሌብነት ደግሞ የተካነ ሌባ ማለት ነው።
የተካኑ ሌቦች ማለት ነው። ለዚህ ነው ታላላቆቹን እውቆቹን ምሽግ ለመሆን ነው የተጠቀሙት። ይሄንን አይሆኗችሁም ነው የምንላቸው። ምሽግ አይሆኗችሁም። እነዚህ ታላላቆቹ ተጨንቀው ተጠበው መስፈርት አስቀምጠው ማአነ ቀውለሁም መርጁህ ከመሆኑ ጋር ያንን ተጨንቀው ተጠበው ያስቀመጡትን ራሱ ያሟላች አይደለችም የእናንተ። ምክንያቱም እየተነጋገርን ያለነው ስለእናንተ ጉዳይ ነው። ስለእናንተ አሁን ዓለም ላይ ያለ ጀምዕያ እነዛ ዑለማዎች የፈቀዷት ናት እንደ የለችም። ያቺ ምንድነው ብለናል? ዚህንይ ናት። ተሰውሩን ዚህንይ አእምሮ ውስጥ ተቀርጻ የተቀመጠች በጽሁፍ የሰፈረች ወረቀት ላይ ያለች እንጂ ምድር ላይ የለችም። በሁለት እግሯ የምትንቀሳቀስ ጀምዕያ የዑለማዎች ፈትዋ ሰጡ ባሉበት ራሱ የለችም። ተግባባን? መረጥ መረጥ አድርጌ እነግራችኋለሁ። መረጥ መረጥ አድርጌ እነግራችኋለሁ። ለምሳሌ እብን ዑሰይሚን ረሂመሁላህ፣ ዘይዱል መድኸሊ፣ አላማ አልባኒ፣ ኢማም ሙቅቢል፣ ኢማም ኢብኑ ባዝ እያሉ ነው የሚያመጡት አይደል? እንዲሁም ደግሞ ሌሎችም እነዚህን እያሉ ፊት ለፊት ላይ ያመጧቸዋል። የእነዚህ ቀውል ሸርጥ አሟልቶ ምን አሟልቶ ምን አሟልቶ የሚለው ራሱ መርጁህ ነው ተባብለናል። ለምን ዑለማዎቻችን የከለከሉት ታላላቆቹ ዑለማዎች የከለከሉት ዑለማዎች አንደኛ ከመረጃ angle ሐዲስ መረጃ ያለው ከነሱ ጋር ነው። የለም በሰለፎች ግንዛቤ የለም ጀምዕያ የሚባል ነብይ عليه الصلاة والسلام አያውቋትም ሰለፎችም አያውቋትም ብለው አንደኛ አስምረውበታል። በሁለተኛ ደረጃ ምን አላቸው? ጀርህም ሲያደርጉ ምን አድርገው ነው ያደረጉት? ጀርሐቸውን ሙፈሰር አድርገው ነው። ሙፈሰር አድርገው ዘርዝረው ነው የተናገሩት። ሐታ ራሱ ቃዒዳ እኮ አላቸው። الجرح المفسر مقدم على التعديل وإن لم يكن على إطلاقه ማለት ነው። الجرح المفسر جرح المفسر مقدم على التعديل ከተዕዲል ቅድሚያ ይሰጠዋል ነው የሚባለው። ስለዚህ ጀርሕ ያደረጉ ሰዎች ብትንትን አድርገው ነው ይሄ አለባት፣ ይሄ ችግር አለባት፣ ይሄን ታደርጋለች፣ ተተቃኖ ወዱዕይ ትገባለች፣ ሪባ አራጣ መንቀሳቀሻዋ ደሟ ነው፣ ደም ስሯ ነው አይደል እንዴ? ተሐዙብ አለባት፣ تفرق المسلمين ብለዋል። الولاء والبراء من أجلها ይደረግባታል፣ ወይ እስቲሕሳናትና ተናዙላት ይበዛባታል። ተገባን አይደል? ይሄ ሁሉ ችግር አለባት። اشتغال عن العلم ታመጣለች፣ ሰለፎችን ትቃረናለች። ይሄ ሁሉ ዝርዝር አድርገው አስቀምጠው ከለከሉ። የፈቀዱት ግን ያመጡት ነገርን ስትመለከተው ምድር ላይ የሌለ ነው። የነማን ነው ቀድሞ ምድር ላይ ያገኘ ነው? የከለከሉትን ሰዎች ነው። ስለዚህ የነዚህኞቹ አቅዋ ነው። ከዚህም በላይ ደግሞ በሰለፎች አለመታወቋ በቂያችን ነው፣ በቂያችን ነው። የነዚህን ደግሞ እዚህ ያሉትን እነዚህን ባለ ኮተቶችን ማለት ነው። የነዚህን ኮተት ለመጣል ደግሞ እንኳን በታላላቆቹ በእነዚህ ጭራሽ ባልፈቀዷት አይደለም በፈቀዱት ሰዎች ራሱን እንጠላታለን። የነዚህንማ በእግርህ ነካ ማድረግ ነው፣ ፈንገል ማድረግ በጣም ቀላል ነው። የተበለሻሸ ስለሆነች በምንም አይነት መልኩ ማለት ነው። ግልጽ ነው አይደል? ነገር ግን ሲናገር የሚናገረው አካል፣ የሚያስተምረው አካል፣ የሚያጠራው አካል፣ ዳዕዋ የሚያደርገው አካል፣ ወደ እሷ የሚሰብከው አካል ሲያቀርብ በሌብነት ነው የሚሰራው። እንዴት አድርጎ 40 ዑለማ ፈቅዷታል ነው የሚለው። ሸርጡን አስቀምጦ ተንትኖ አስዘርዝሮ ይኸው ይህንንም ብለው ነበረ ዑለማዎች፣ ይህንንም አሟልታለች፣ ይህንንም አሟልታለች ብሎ ይነግራል እንዴ? አያስረዳም፣ አልተሰማም፣ የለም የለም። ለዚህ ነው ለምሳሌ እብን ዑሰይሚን ረሂመሁላህ በእብን ዑሰይሚን ብንመለከት እብን ዑሰይሚን ታላቁ ዓሊም፣ እኒህ ታላቅ ዓሊም በአቋማቸው ብንመለከት እኒህ ታላቅ የሰለፍይ ኢማም፣ እኒህ ታላቅ ዓሊም ተሐዙብን ይጠላሉ። በጣም ተሐዙብን ይጠላሉ፣ ተፈሩቅን ይጠላሉ፣ ተጀዙእን ተሸቱትን ይህንን ሁሉ ይቃወማሉ። መቆራረስ፣ መበታተን፣ መሰነጣጠቅ፣ የተለያዩ ፓርቲ መሆንን ይቃወማሉ። ሰለፍያ ዓሊም ናቸው፣ እናውቃለና ከመንሃጃቸው ተግባባን አይደል? ሐታ ራሱ ሰለፍያ የሚባለውን እኮ ስም ራሱ ፓርቲ አድርገህ የምትንቀሳቀስበት ከሆነ አይቻልም እኮ ነው የሚሉት። እስከዚህ ድረስ በጥልቅ ገብተው ማለት ነው። ሸህ ረሂመሁላህ አላህ ይዘንላቸውና ማለት ነው። እንደዚህ ተጀዙ ያመጣች፣ እንደዚህ ተፈሩቅ ያመጣች፣ እንደዚህ መበታተን መሰነጣጠቅን ያመጣች፣ እንደዚህ ቢድዓ ታጭቃ እንደዚህ ተወጠራ ያለችን ይችን ጀምዕያ ይፈቅዳሉ ብላችሁ ታስባላችሁ? እንደ ከሁኔታቸው፣ ከአቋማቸው፣ ከድርጊታቸው፣ ከጽሁፋቸው፣ ከኪታቦቻቸው፣ ከረሳኢላቸው እንትኖች ላይ አህዛብዮች ላይ ሙብተዲዖች ላይ ካላቸው ጡንቻ ካላቸው አስተነዛዘር ስንመለከት እንደዚህ አይነት ኮተትን የሚፈቅዱ ይመስላችኋል? በጭራሽ በጭራሽ። አራት ነጥብ። ነገር ግን የሚሉት ነገር አለ። ምን እንደሚሉ ታውቃላችሁ? እነሱ የሚያመጡት ነገር አለ። እናንተ ጀምዕያ ይገርማችኋል እንዴ? ይህችማ ጀምዕያዋ እኮ በጣም ቀላል እኮ ናት። እብነ ዑሰይሚን አልፈው ሄደው እኮ ሌላ ነገር ፈቅደዋል ይለዋል።
ምን انتخابات ፈቅደዋል። አህዛብ ሌላ ድረስ ወደ አውሮፓ ወደ ሆነ ሀገር ያላችሁ ሙስሊም ሌሎች አህዛቦች ያሉበት ቦታ ላይ እስልምና እንረዳለን ካላችሁ መግባት ትችላላችሁ፣ ዶሮራ ይሆናቸዋል ብለው ፈትዋ ሰጥተዋል ይልና ያመጣልሃል። ለምን لتقلل شأن الجمعية التي هم فيها እነሱ ያሉባትን ጀምዕያ ቀለል አድርገህ ንቀህ እንድትመለከታት ነው። እዛማ ከፈቀዱ ይችኛይቱ ሐላል ናት ማለት ነው፣ ይችማ ምንም ችግር የለባትም ብለህ ጀምዕያ ውስጥ እንድተኛ ነው። ያንኛውን አጡዞ አጡዞ ያመጣው አውቆ ነው። ይሄንኛውን ጃኢዝነቱን ለማጦዝ ነው የተጠቀመው። ይሄ የቂል አስተሳሰብ ነው። ጥያቄያችንን እንጠይቃለን፣ ጥያቄያችንን እንጠይቃቸዋለን። ተማሪዎችን ምን እንላቸዋለን? ለመሆኑ ያንን انتخابات ላይ የሰጡትን ፈትዋ ተቀበላችኋቸዋል አልተቀበላችኋቸው? እንጠይቃለን። ከሁለት አንዱ ነው አይደል መልሱት። እንቀበላቸዋለን ካሉ ስለ انتخابات አለቀ በቃ ምንም መከራከር አያስፈልግም። ሹድዑ ተዋረዱ፣ ዘቀጡ ማለት ነው። አንቀበልም ካሉ انتخاباتን ለምንድን ነው ያልተቀበላችሁ? እዛኛው ፈትዋ ላይ ተሳስተዋል ካላችሁ አንቀበልም ካሉ ተሳስተዋል። ለምን ዲሞክራሲ አለባት፣ የሆነ ነገር አለባት፣ የሆነ ነገር አለባት ሊሉ ነው እንግዲህ አልተቀበልም ይሄን ፈትዋ ካሉ አይደል? እና ታዲያ ما الفرق بين جمعيتكم هذه በዚች በእናንተ ጀምዕያ መካከልና በእንቲኻባቱ መካከል ያለው ልዩነት ምንድን ነው? ያንኛውም ዲሞክራሲ ይሄንኛውም ዲሞክራሲ፣ እዛም መዘፈቅ ነው፣ እዛም መዘፈቅ ነው። ያንን ከጣላችሁ ለምንድን ነው ይሄን የማትጥሉት እንላቸዋለን። ግልጽ ነው አይደል? ያንን ከጣላችሁ ለምንድን ነው ይሄንኛውን የማትጥሉበት ምክንያት? ለምንድን ነው የማትጥሉበት ምክንያት? እዛ ላይ ተሳስተዋል ካላችሁ ደግሞ እዛ ላይ እንደማይሳሳቱ አድርጋችሁ የጀርባ አጥንት አድርጋችሁ ለጀምዕያው የምትከራከሩበት ነጥብ ምንድን ነው? እዛ ይሳሳት እዛ ይሳሳት ይሳሳት የግድ እያልኩ አይደለም ከመረጃ angle። ነገር ግን probability ውን ያዙትና እስኪ ከመረጃ angle ደግሞ መውደቁን ታረጋግጣላችሁ። ተግባባን አይደል? አንደኛ ማን ማለት ነው? ኢብኑ ዑሰይሚን ረሂመሁላህ። ኢብኑ ዑሰይሚን እዚህ ላይ አንድ የሚሉት ነገር አለ። ወደ ዋናው ከመግባቴ በፊት የኢብኑ ዑሰይሚንን ተናግሬያለሁ። የታላቁ ዓሊም የዘይድ አልመድኸሊ እሱን ከማምጣቴ በፊት ሌላ አንድ ልጨምርላችሁ። ለምሳሌ ምን ይላሉ መሰላቸው? የሸህ ረቢዕን ስታመጣባቸው ማለት ነው። የሸህ ረቢዕን ስታመጣባቸው ሸህ ረቢዕም ቀጥቅጧቸዋል አይደል እንዴ? ሸህ ረቢዕም ቀጥቅጧቸዋል። የእሱን ስታመጣባቸው የሚያመጡት ሹብሃ አለ፣ የሚያመጡት የሚናገሩት ነገር አለ። አሁንም ራሱ ግንዛቤው የተሳሳተ ግንዛቤ ነው። ምንድነው የሚሉት? ሸህ ረቢዕ ወፈቀሁላህ እነዚህ ላይ የምትናገሩበት ነገር እናንተ የሸህ ረቢዕን አትቀበሉት ጀምዕዮች እያላችሁ የምትናገሩበትና ጀምዕዮች ላይ እንደዚህ መረጃ አድርጋችሁ ጀምዕያ መጥፎ መሆኗን እናንተ በሱ ስም የምትከራከሩት እሱን አትቀበሉት ምናምን ነገር የሚል አስተሳሰብ ያመጣሉ አይደል እንዴ? ነገር ግን እኛ የምንላቸው ነገር አለ። እመለሳለሁ ወደ ታላላቆቹ ወደ አልኳቸው እና እኛ ረቢዕን ያልተቀበልንበት በሸህ ይህያ ላይ አልተቀበልንም አይደል እንዴ? ሸህ ይህያ ላይ አትቀበሉም። እነሱም ራሱ የሚናገሩት ሁለት ነገር ነው ጥያቄ የሚያመጡበት። ሸህ ረቢዕ ሸህ ይህያ ላይ ሲናገር አልተቀበላችሁትም። የጀምዕያው ጊዜ ለምን ተቀበላችሁት? አይጣረስባችሁም ወይ? ለምንድን ነው የሚል ጥያቄ ያነሳል። ይህ ጥያቄ እኮ በጥያቄ ይመለስላቸዋል። እናንተስ ሸህ ይህያ ላይ ከተቀበላችሁት ሸህ ረቢዕን ለምን ጀምዕያ ላይ ሳትቀበሉት ቀራችሁ? እንጠይቃቸዋለን በጥያቄያቸው። ሁለተኛ መልስ አለን እኛ ሸህ ይህያን ሸህ ይህያ ላይ ሲናገር ያልተቀበልንበት ምክንያት ከመረጃ እንግዲህ ሸህ ይህያ ራሱ ተናገረ አይደል እንዴ? ኢማሙ ተቀለይን ተብሏል፣ ኢማሙ ተቀለይን ተብሏል እያለ ነው ሸህ ረቢዕም ራሱ ረድ የሚያደርግበትና መሰል ነገር አለ። ያንን ነገር ስናይ ውድቅ ነው። ሸህ ረቢዕም እኔ እንትን ሸህ ይህያ እኔ ምን አይደለሁም ነው ያለው። ኢማሙ ተቀለይን አይደለሁም እኔ አይደለሁም። ሰዎች መጥተው ድንገት ገጥመው ይሄዳሉ፣ ሳላውቀው ድንገት ሊያልፍ ይችላል። ስለዚህ እኔ ኢማሙ ተቀለይን አይደለሁም አለ። ኢማሙ ተቀለይን ያለውም ሰውዬ ተውበት አድርግ ተብሎ ምን አደረገ? ተውበት አድርጓል። ተውበት አድርጌያለሁ ተመልሻለሁ ከዛ ቀውላ ያለ ከ8 ዓመት በፊት ማለት ነው። ነገር ግን እስካሁን ድረስ እየጨቀጨቁ ነው ያለ። ሰውየው አይደለሁም እያለ ነህ ብሎ ረድ ቢያደርግበት አልቀበልም። እንዴት ነው የምቀበለው? እንዴት ያሳምናል? እንዴት ያሳምናል? ጀምዕያ ላይ የተቀበልነው መጀመሪያ ሸህ ረቢዕን ወፈቀሁላህ መቀበል የተቀበልንበት እሱ ስላለው እኮ አይደለም እኛ የተቀበልነው መረጃ ስላሳመነን ነው። ሐዲስ ቁርአን የሰለፎች ግንዛቤ በዛ መልክ ስለሌለች ነው። ያ ነው የህዝብያ መናኸሪያ ስለሆነች ነው። የቃኑን ወዱዕዬ መዘፈቂያ ስለሆነች ነው። ስለዚህ ሙብተዲዓ ስለሆነች ነው ያልተቀበልነው።
ተግባባን አይደል? እናንተ ራሱ የሸህ ያህያ ጊዜ ለምን ተቀበላችሁ፣ ለምን በዚህኛው ጊዜ አልተቀበላችሁም ብለን ጥያቄውን በጥያቄ በራሳቸው ላይ እንመልስላቸዋለን ማለት ነው። ተግባባን አይደል? እኛ መረጃ ነው የሚያሳምነን እንጂ የሸህ ረቢዕ ንግግር ሸህ ረቢዕ እንደዚህ ብሏል፣ ሸህ ረቢዕ እንደዚህ አድርጓል ብለን የጀርባ አጥንት አድርገን ጀምዕያዋን ሐራም ለማድረግ በሱ ድምጽ ወይንም በሱ ሐሳብ ወይም በሱ ፈትዋ በምንም አይነት መልኩ ወጥረን አንይዛችሁም እኛ በዚህ ነገር ግን ይኸው ስሙት ስሙት፣ ሐቅ ነው። ሐቅ እስከሆነ ድረስ ስሙ። ቢያንስ ቢያንስ እናንተ ጋር ምንድን ነው እኛን ትቃወሙታላችሁ ካላችሁ፣ እዚህ ካልተቀበላችሁ እዛ ለምን ትቀበላላችሁ ካላችሁ፣ በሉ የሸህ ያህያ ላይ ተቀብላችኋል፣ ይኸው ተቀበሉ። ስሙት ስሙት፣ እኛን አይቀበሉትም እያላችሁ ነው። የኛ መቀበል እኮ ሸርጥ አይደለም። የሱ መቅቡልነት የሱ ሁጃ ሊሆናችሁ ዘንዳ የሱ ትክክል ሊሆን ዘንዳ የኛ መቀበል አለመቀበል እኮ ለእናንተ ሸርጥ አይደለም። መጀመሪያ መረጃ እንጂ አይደል እንዴ? ብዙ ድምጾች አሉ። ሸህ ረቢዕ አዳምጡ፣ ስሙት። ነገር ግን የሆድ ነገር ነው። ሆድ አባራሪዎች ስለሆኑ እንደ አሳማ ሆዳቸውን የሚያባርሩ ስለሆኑ የሰው ፈትዋ አይቀበሉም። ለምን ይፈልጋሉ? የግድ ይፈልጋሉ ኑሯቸውን መግፊያ። ስለዚህ ምን እንላቸዋለን መሰላችሁ? ስትቆጥሩ እንላቸዋለን። እነዚህን ታላላቅ ኢማም የተባሉትን እነ ኢማሙል አልባኒና እነ ኢማም ኢብኑ ባዝን ስትቆጥሩ አንድ አይነት አስተሳሰብ ወይንም ደግሞ ሁሉም የእናንተን ጀምዕያ ሙሉ በሙሉ እንደደገፉ አድርጋችሁ ከእናንተ አስተሳሰብ ጋር እንደሚሄድ አድርጋችሁ አታቅርቡ ነው የምንላቸው። አታቅርቡ ነው የምንላቸው። አይሄድላችሁም። ይሄ ትክክል አስተሳሰብ አይደለም። ይሄ ትክክል አይደለም። ከመረጃ angle ውድቅ የሆነ አስተሳሰብ ነው። መረጃ የላችሁም ነው የምንላቸው። መረጃ የላችሁም። እነዚህ ሰዎች ይሄንን ፈቅደውታል የሚባል።